ሌላኛው ርዕሰ ጉዳያችን የጤና ጉዳይን ይመለከታል። በተለይ ተላላፊ ያልሆኑ በሽታዎች በከፍተኛ መጠን እየጨመሩ ስለመጡ የማህበረሰቡ ተገቢውን ጥንቃቄ በራሱ በኩል እንዲያደርግ ጥሪ ቀርቧል። ከዚህም ከ16% የሚሆኑ በሽታዎች እንዲሁም 7% ካንሰርና ከካንሰር ጋር የተያያዙ በሽታዎች ምክንያት በየዓመቱ ሞት እየተመዘገበ ስለመሆኑ መረጃዎች ያመለክታሉ።
አዎ፣ እንግዲህ ኢትዮጵያ ውስጥ በየዓመቱ 275 ሺህ የሚሆኑ ሰዎች ተላላፊ ባልሆኑ በሽታዎች ምክንያት ሕይወታቸውን እንደሚያልፍ ነው የጤና ሚኒስቴር ያወጣው መረጃ እንደሚያመላክተው። በዚህ ጉዳይ ላይ እንግዲህ ማህሌት ታደሰ ተጨማሪ መረጃ አድርሳናለች። እሱን ተከታትለን ስንመለስ እንግዳችን ከደረሱ ከእንግዳችን ጋር ቆይታ የምናደርግ ይሆናል። አብራችን ሆኖ እንላለን።
የጤና ሚኒስቴር መረጃ እንደሚያመለክተው በኢትዮጵያ ተላላፊ ባልሆኑ በሽታዎች በየዓመቱ 275 ሺህ ያህል ሰዎች ይሞታሉ። በጤና ሚኒስቴር ተላላፊ ያልሆኑ በሽታዎች መከላከልና መቆጣጠር ክፍል ቡድን መሪ አዲሱ ወርቁ ለኢትዮጵያ ዜና አገልግሎት እንደተናገሩት ተላላፊ ያልሆኑ በሽታዎች ስርጭት በእጅጉ እየተስፋፋ መጥቷል። አቶ አዲሱ የዓለም የጤና ድርጅት ዳሰሳን በማጣቀስ ኢትዮጵያ ውስጥ ተላላፊ ባልሆኑ በሽታዎች በየዓመቱ ከሚሞቱ 275 ሺህ ሰዎች መካከል 16% በልብ በሽታ፣ 7% ደግሞ በካንሰርና ከካንሰር ጋር ተያይዞ በሚመጡ ችግሮች መሆኑን አክለዋል። በመሆኑም እየጨመረ የመጣውን ተላላፊ ያልሆኑ በሽታዎች ለመቆጣጠር ህብረተሰቡ የበኩሉን ጥንቃቄ ሊያደርግ ይገባል ብለዋል።
ተላላፊ ያልሆኑ በሽታዎች ማህበረሰቡን እየጎዳ ነው። ስለዚህ መስራትም ያለብን ሁሉም ሰው ለራሱ መስራት አለበት ማለት ነው። ለምሳሌ ሲጋራ ከሆነ ሲጋራ አለማጨስ፣ ጨው ከሆነ ጨው አብዝቶ አለመጠቀም፣ መጠጥ ከሆነ መጠጥ አለመጠጣት፣ physical exercise ከሆነ ቢያንስ በቀን ውስጥ የአካል ብቃት እንቅስቃሴ ለ30 ደቂቃ ማድረግ፣ እነኚህ ነገሮች ከሰራን በሽታውን ልንከላከል እንችላለን።
ተላላፊ ያልሆኑ በሽታዎች ማህበራዊ ቀውስ ከማስከተላቸው ባሻገር ኢኮኖሚያዊ ጉዳታቸውም ያንኑ ያህል ከባድ መሆኑን አቶ አዲሱ ያነሳሉ።
ተላላፊ ያልሆኑ በሽታዎች almost እንግዲህ እኛ ሀገር ወደ 1.8 GDP እናጣለን ወይም በአመት ውስጥ ማለት ነው። Or 31.3 ቢሊዮን ብር እናጣለን ተላላፊ ባልሆኑ በሽታዎች። ይሄ ትልቅ እንትን ነው። አብዛኛውን ግን የምናጣው indirect cost የምንለው ለምሳሌ የሰውየው ታሞ ቤተሰብ ላይ የሚደርሰው ጫና፣ እናትየዋ ታማ ቤተሰብ ላይ የሚደርሰው ጫና፣ አብዛኞቹ ደግሞ በበሽታው እየተጠቁ ያሉት 40 50 የሚሆኑ እድሜያቸው ክልል ያሉ ሰዎች ናቸው። እነኚህ ደግሞ ለቤተሰብ መንከባከብ በሚችሉበት ሰዓት፣ ተምረው ስራ በሚይዙበት ሰዓት ስለሆነ የኢኮኖሚው ጫናው ትልቅ ነው ማለት ነው።
የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል medical ዳይሬክተር ዶክተር አብርሃም እሸቱ በበኩላቸው ተላላፊ የሆኑ በሽታዎችን የመቆጣጠር ስራ ስኬታማ ቢሆንም ተላላፊ ያልሆኑ በሽታዎች ግን በየጊዜው እየጨመሩ መምጣታቸውን ይናገራሉ።
ህመሞች አሁን እንደ በፊቱ አይደለም። ቁጥራቸው በጣም የበዛ፣ እንደውም አሁን በጤናም ተቋማትን በተደረገው assessment almost ግማሽ በግማሽ በሚሆን መልኩ እነዚህ ተላላፊ ያልሆኑ ህመሞች ቁጥሩ በጣም እየጨመረ እንደሆነ ማሳያዎች አሉ። So በጤና ተቋማት ደግሞ በጣም እኛ ጋር የሚያሳስበን እነዚህ ሰዎች ቅድሚያ ምርመራ አለማድረጋቸው ወይም ደግሞ ሰው ላይ ያለው ግንዛቤ አናሳ በመሆኑ ምክንያት ታካሚዎቹ ወደ ሕክምና ተቋም የሚመጡት በጣም ዘግይተው ነው።
ህብረተሰቡ የአመጋገብ ስርዓቱንና የአኗኗር ባህሉን ማስተካከል አለበት የሚሉት ደግሞ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የስነ ምግብ ባለሙያ ገብረአብዝጊ ወልዳይ ናቸው። እንደ ባለሙያው ገለጻ አብዛኞቹ ተላላፊ ያልሆኑ በሽታዎች ስርጭት ከአመጋገብ ችግር ጋር የተያያዘ ነው።
አመጋገባችን፣ የምናደርገው እንቅስቃሴ እዛ ውስጥ ነው የሚገባው እና በእነዚህ risk factor ኦች ነው የሚባሉት። አብዛኛው ደግሞ ከስነ ምግብ ጋር የተያያዙ በሽታዎች ናቸው። እነዚህ ለምሳሌ እንደነ ግፊት፣ እነ ስኳር በሽታ፣ ሌሎች እነዚህ ሪህ ምናምን የምንላቸው በአማርኛ እነዚህ ከስነ ምግብ ጋር የተያያዙ ናቸው። ግፊት ለምሳሌ ከወሰድን አብዛኛው ጊዜ እነዚህ ሶስቱም ነጫጭ የምንላቸው በተለይ በተለምዶ እነዚህ ስኳር፣ ጨው እና ጮማ ምግቦች አብዝተን በምንመገብበት ሰዓት ላይ፣ ለዛውም እንቅስቃሴ በማናደርግበት ሁኔታ ላይ ከሆነ ለግፊት እንጋለጣለን ማለት ነው።
እንግዲህ ስለዚህ ስለ ተላላፊ ስላልሆኑ በሽታዎች ስናነሳ በጣም በከፍተኛ መጠን በኢትዮጵያ እየጨመረ እንዳለ የሚያሳይ ዜና ነበረ ቀደም ብለን የተከታተለው። ቁጥሮች እንደሚያሳዩት ወደ 250 ሺህ ያክል ዜጎች በዚሁ ተላላፊ ባልሆኑ በሽታዎች ምክንያት ህይወታቸው ያልፋል ይላልና 275 ሺህ ማለት ወደ ሩብ ሚሊየን የሚጠጋ ቁጥር እንደማለት ነውና ይሄ በጣም አስፈሪም በጣም ከባድም እንደሆነ የሚያሳይ ነው።
ወደ ዓለም ስንሄድ ደግሞ በየዓመቱ በአጠቃላይ ከዓለም ሕዝብ ወደ 40 ሚሊዮን የሚሆኑት ህይወታቸውን እንደሚያጡ ነው መረጃው የሚያሳየው። ከዛም ባለፈ ደግሞ ከአጠቃላይ 70% ተላላፊ ባልሆኑ በሽታዎች ህይወታቸውን ያጣሉ።
በትክክል እንግዲህ በመላው ዓለምም ተላላፊ ከሆኑ በሽታዎች በተጨማሪ በጣም አስጊነቱ የሚነሳው ተላላፊ ያልሆኑ በሽታዎች የመጨመሩ ሁኔታ ነው። ይሄም እንግዲህ በየዓመቱ ቀደም ሲል እንዳነሳሽው 40 ሚሊዮን ሰዎች ተላላፊ ባልሆኑ በሽታዎች ህይወታቸው ያልፋል ስንል ከ85% የሚሆኑት በላይ የሚሆኑት ደግሞ በዚህ በተላላፊ ባልሆኑ በሽታዎች እየተጠቁ ያሉት በመካከለኛና ዝቅተኛ ገቢ ባላቸው ሀገራት ውስጥ የሚኖሩ ዜጎች ናቸው ይላል መረጃውና ይሄ ምናልባትም በየዓመቱ 15 ሚሊዮን የሚሆኑ ሰዎች ደግሞ ህይወታቸው ከሚያልፉት መካከል ማለት ነው።
ታዳጊ
የእድሜ ጣራቸው ብዙ ጊዜ የምናስበው ስለ ተላላፊ ስላልሆኑ በሽታዎች ስናነስብ እድሜያቸው የገፉ ሰዎች በግፊትም በልብ ህመምም በሌሎቹም በምንላቸው ተላላፊ ያልሆኑ በሽታዎች ይጠቃሉ ብለን የምናስበው በዚሁ በተለምዶ የምናስበው እድሜያቸው የገፉ ሰዎች ናቸው እንላለን። ነገር ግን መረጃው እንደሚያሳየው ከሆነ እድሜያቸው ከ30 እስከ 69 ባለው አማካኝ ውስጥ የሚገኙ ሰዎች በከፍተኛ መጠን ወደ 70% የሚሆኑ ሰዎች በዚህ የእድሜ ክልል ውስጥ የሚገኙ ሰዎች ጎልማሳ የሚባሉ ሰዎች ናቸውና ህይወታቸው እያለፈ ያለው ከዚሁ ተላላፊ ካልሆኑ በሽታዎች ጋር ተያይዞ ከፍተኛ ጥንቃቄን የሚጠይቅ ነው።
ጎልማሳ በሚባሉት ያው ወደ ሀገራችን
እንግዲህ ዜናውም ላይ ስንመለከት የነበረው መነሻ ምክንያቶቹ በጣም ልንከላከላቸው የምንችላቸው ከአኗኗራችን ጋር የሚያያዙ ናቸው።
ብዙ ናቸው፣ ያው የምንችላቸው ናቸው። በተለይ በተለይ ደግሞ ወደ ሀገራችን ስንመጣ አሁን በዚህ ጉዳይ ላይ በዚህ በተላላፊ ባልሆኑ በሽታዎች የሚጠቁ የሰዎች ቁጥር እጅግ በጣም ከፍተኛ እንደሆነ ነው የሚያሳየው። ምክንያቱም ተላላፊ የሆኑ በሽታዎች ላይ በዘመቻ አንዳንዴ ሚዲያውም መንግስት የሚያወጣው ሕግና ክልከላዎች ያለ ያንን ለመተግበር ብለን ትኩረትም እናደርጋለን፣ ጥንቃቄም እናደርጋለን። ግን ተላላፊ ላልሆኑ በሽታዎች የምንሰጣቸው ግምቶች በጣም አናሳ ከመሆኑ የተነሳ በሽታው ስርጭቱ እንደሚጨምር ነው እየተነገረ ያለው። ይህንን ለመከላከል ደግሞ ማድረግ ያለብን መንስኤዎቹ ብዙ እንደመሆናቸው መጠን መንስኤዎቹን ቅድም ባለሙያውም ሲዘረዝሩት እንደሰማ ነው ያው የአኗኗር ዘይቤያችንን ማሻሻል ነው። አንዳንዴ የግንዛቤ እጥረት ማነስም አለ። ከዛ በኋላ ደግሞ እንደ እንቅስቃሴዎችን አዘውትረን አለማድረግ አለ። ሲጋራ ማጨስ፣ አላስፈላጊ ወይም ብዙ የሆኑ አልኮሎችን መጠጣት፣ ጭንቀት፣ stress የምንለውም ነገር ለበሽታዎች እንደሚዳርገን የአመጋገብ ስርዓቶቻችን ካልተስተካከሉ ምንበላው ነገር ያው ጤናችንም በሽታም ሊያመጣ እንደሚችል ነው ባለሙያው ሲዘረዝሩልን የነበሩት።
አዎ፣ እነዚህኑ በሽታዎች እንግዲህ ከመከላከል አንጻር በተለይ በኢትዮጵያ ያለው ቁጥር አስደንጋጭ ነው የሚያስብለው አንደኛው ወደ 16% የሚሆነው ከልብ ጋር የተያያዙ ሞቶች እየተመዘገቡ ያሉት ይሄው ተላላፊ ባልሆነ በሽታ ምክንያት ነው እና እዚህ ላይ ከፍተኛ ጥንቃቄ ብዙ ጊዜ እንደውም ተላላፊ ያልሆኑ በሽታዎች እንደሚባለው silent killers ይባላሉ አይደል? በውጮቹ ነጮቹ እንደዛ ነው የሚሏቸው። ምንም ብዙ ጊዜ ምልክት ሳያሳዩ ነው ለረዥም ጊዜ በሰውነት ውስጥ ቆይተው መጨረሻ ላይ ለሞት ወደ አካል መጉደልም የሚያደርሱት እና በተለይ በተደጋጋሚ ሲነሳ እንደነበረው በዜናችንም ላይ ቀደም ሲል ስናሳያችሁ እንደነበረው ሶስቱ ነጮች እየተባሉ የሚጠቀሱትን ጉዳዮች ከልብ ማስገባት ያስፈልጋል የሚል የሕክምና ባለሙያዎች ተደጋግሞ ያነሷቸዋል። ሶስቱ ነጮች ስኳር፣ ጨውና ጮማን በተመለከተ እነዚህን የሚባልበት የራሳቸው የሆነ በሰውነታችን ላይ የሚያመጡት side effect ስላለ ማለት ነው። እነዚህን ትኩረት ማድረግ ይገባል የሚል ተደጋግሞ የሚነሳ ነው እንግዲህ እና እነዚህን ለመከላከል እያንዳንዱ ህብረተሰብ የራሱን ህይወት የራሱን ጤና በመጠበቅ ረገድ የሚያበረክተው አስተዋጽኦ ጉልህ ሚና ይኖረዋል ብለን እናስባለን።
አዎ፣ ተላላፊ በሽታዎችን መከላከል የምንችልባቸው መንስኤዎች አሉ። እሱም ምንድነው? ቅድሚያ በማወቅ ነው። ቅድሚያ ማወቅ የምንችለው ደግሞ ምርመራን፣ አመታዊ ምርመራ ሊሆን ይችላል። በ6 ወር የምናደርጋቸው ምርመራዎችን እንደ ባህል መውሰድ ይኖርብናል። ምክንያቱም ብዙዎቻችን ወይ ታመን ወድቀን በቃ የመጨረሻው ደረጃ ላይ ስንደርስ ሐኪም ቤት ስንሄድ ነው ወይ ግፊት አለባችሁ የምንባለው፣ የተለያዩ ነገሮች ስኳር አለባችሁ የምንባለው። ከዛ በፊት ግን ምርመራን ባህል ማድረግ ይኖርብናል። ሁልጊዜም ጤናችን ምን ደረጃ ላይ እንዳለ ተመርምረን ማወቅ አለብን። ከዛ በተጨማሪ ደግሞ የአመጋገብ ስርዓታችንን አሁን organic የሆኑ ሀገራችን ብዙ አይነት ምግቦች አሉ። አሁን የሀብታም ምግብ ተብለው የሚጠቀሱ ቅድም ሶስት ነጮች ያልናቸውን ብናስወግዳቸው እንደ አትክልት፣ ፍራፍሬ፣ ጤናማ የሆኑ ምግቦችን ብናዘወትር ጤናችን የተሻለ ሊሆን ይችላል።
በተለይ ደግሞ ከዚህ ከአኗኗር ስልታችን ጋር በተያያዘ የአካል ብቃት እንቅስቃሴን ማዘውተር በጣም የሚመከረው እነዚህ ተላላፊ ያልሆኑ በሽታዎችን በመከላከል ረገድ የአካል ብቃት እንቅስቃሴዎችን አዘውትሮ መስራት በጣም ተገቢ እንደሆነ ተደጋግሞ ይነሳል። አሁን አሁን እንግዲህ በተለይ ከተማ አካባቢ እንደምናየው በጣም አጭር የሆኑ ርቀቶችን ጭምር በትራንስፖርት ነው የምንጠቀመው።
ትራንስፖርት ነው የምንጠቀመው።
ብዙ ጊዜ ብዙ ሰልፍ ተሰልፈን ጊዜያችንንም አቃጥለን በጤናችንም ላይ የራሱን የሆነ አሉታዊ ተጽዕኖ አሳድረን ነው የምንንቀሳቀሰውና መጠነኛ የሆኑ እግር እንቅስቃሴዎችን ማድረግ፣ በየዕለቱ የጤናማ አኗኗራችን አካል ብናደርገው የአካል ብቃት እንቅስቃሴን እነዚህን ተላላፊ ያልሆኑ በሽታዎች ለመከላከል በጣም ያግዘናል ተብሎ ይታሰባል። እንደውም አሁን ብዙ ጊዜ በተደጋጋሚ የምንሰማቸው በጣም common የሆኑ ወይ ደግሞ ሁልጊዜም የተለመዱ ተላላፊ ያልሆኑ በሽታዎች መካከል እንደነ ግፊት፣ ስኳር፣ ካንሰር፣ የልብ ህመም እነዚህም በተደጋጋሚ እየሰማናቸው ነው። የኢትዮጵያ ቴሌቪዥንም በጤና ይስጥልኝ ኢትዮጵያ በተለይ ከጤና ጋር የተያያዙ ጉዳዮችን በስፋት እንዳስሳለን እና በተደጋጋሚ የግንዛቤ ማስጨበጫ የሚሆኑ ዜናዎችን በመስራት የመገናኛ ብዙኃን ኃላፊነት ስላለባቸው ማለት ነው። ይህንን ለማድረግ ጥረት እያደረግን ያለ ነው። በእያንዳንዳችን ህይወት ውስጥ እነዚህ ተላላፊ ያልሆኑ በሽታዎች የሚያደርሱትን ተጽዕኖ ለመቋቋም ህብረተሰቡ የበኩሉን ደግሞ ይወጣ ይገባል የሚለውን ሀሳብ ለማስተላለፍ ነው።
ጥሩ።
እንግዲህ።